በምድራችን ላይ ነገሮች ከመሆኑ ቀደም ብለው እግዚአብሔር ሲናገር ብዙውን ጊዜ አናስተውልም። በምድራችን ላይ ሊሆን ስላለው ነገር እግዚአብሔር ሳይናገር፣ እግዚአብሔር ሳይ የሚሆን ነገር የለም። እግዚአብሔር ተናጋሪ ነው። እኛ ግን ልናስተውል ይገባል። ክብር ለጌታ ይሁን። የዛሬ 7 እና 8 ዓመት በፊት እግዚአብሔር በምድራችን ላይ ሊሆን ያለው፣ በዓለም አቀፍ ሊሆን ያለው ነገር ሲናገር እሱም ቪዲዮ አለ። ምናልባት እነሱ ጊዜ አግኝተው ከሰሩ ለእግዚአብሔር ክብር ምስጋና ለመስጠት እሱንም አይተን ጌታ እናመሰግናለን። እና ወቅቱ ለኢትዮጵያ ጨርሰው እንደው ችግር ምን የምናስብበት ወቅት አልነበር። ጥሩ ወቅት ነበር እና በዛን ጊዜ እግዚአብሔር በምድራችን ላይ በጣም ትላልቅ ዛፎች፣ ሁለት ዛፎች ተነቅለው ሲወድቅ በድንገት መድረክ ላይ ሁኜ ወሰደኝና ልክ አሁን ቅድም ቴሌቪዥን እንደምታዩ ሆነ። ጌታ ይክበር። ባባ የወሰዳት ወደዛ አስጠጋት። በቃ ክብር ለጌታ ይሁን። እና ትልቅ ዛፍ ነው፣ ትላልቅ ዛፎች ናቸው። አንዱ ዋርካ ዛፍ ነው፣ አንዱ ወይራ ነበር። አላቅም ትርጉሙ። እኔ መልእክቱም ዝም ብዬ የተናገርኩ ነው እና ማልፎ ከዛ በኋላ አምስት አውሮፕላኖች በአየር ላይ በረው የሄዱና ሶስቱ ወዴት እንደገቡ በዛ ውስጥ ጠፉ። ሁለቱ ባህር ላይ ተከሰከሱ አየሁ። እነዛን አውርቼ ጉባኤ ላይ ተናግሬ ስወጣ አንድ አባት እግዚአብሔር እንግዲህ አስከፊ ነገር ነው እያሳየ ያለኝ ምንድን ነው አልኩ። እነዚህ ሁለቱ ትላልቅ ዛፎች በዚህ ምድር ላይ ትላልቅ መሪ ሰዎች ሊወድቁ ይችላሉ አለ። ገና ሳይፈጽም ተረገመ። ዋርካ የሀገር መንግስትን ይወክላል። ወይራ ደግሞ በሀገር ላይ ትልቅ መንፈሳዊ ሰው ይወክላል እና ሁለቱ እንደዚህ ነው የሚወክለው እና ያሰጋል አለ። ክብር ለጌታ ይሁን። እኚህ ሰው ተከታትለው እግዚአብሔር አንዳንድ የሚላቸው ነገሮች ሲሆኑ እያይ ስለነበሩ እንዲህ ሲሉ አልገባኝም ትርጉሙ። ስለ እነዛም አውሮፕላኖች ሲናገር አልገባኝም። ከጥቂት ጊዜ በኋላ የምንና ምን አውሮፕላን እንደውም በአየር ላይ እንደወጡ በዛ ጠፉ። ምናቸው ጥቁር ምን የሚባለው ፈልጎ አጣ። ከጊዜ በኋላ ነው ሰዎች ሲያወሩ እየሰሙ ሲያስተውሉ ነው የምንረዳው። ሁለት አውሮፕላኖች የቻይና ነው እንደዛ የውጭ ሀገር ነው፣ ባህር ላይ ወድቀው ሰዎች ተጎዱ። ኢየሱስ ጌታ ነው። ልክ እንደዛ ሆነው ሲሆን ከ3 ወር በኋላ የሀገራችን ይመራ የነበረው መለስ ለስራ እንደወጣ እዛው ታመመ። እሱ አረፈ። እሱ ሲያርፍ ደግሞ ውሎ ሳያድር በሳምንቱ የእሱን እልፈት ሊያይ መጥተው የሀገራችን ትልቁ ጳጳስ ማን ናቸው? እሳቸው ሞቱ። አልገባኝም። አንዳንዴ በማይገባን መንገድ እግዚአብሔር ሲናገር ትርጉሙን ለሚገርም ጥበብ ለተሰጣቸው ይሰጣል። ኢየሱስ ጌታ ነው። ዕለቱ እሁድ ነው። ቅድም የምታየው እዚህ ጋር እግዚአብሔር ሲናገር ለእኔ አልገባኝም፣ እናንተ ትርጉሙን ታውቃላችሁ ነው ያልኩት። ክብር ለጌታ ይሁን። ምን አገናኘው አይን እና ቄስት? ክብር ለጌታ ይሁን። ክብር ለጌታ ይሁን። ምን አገናኘው እስቲ? አብይ ሰባት ጫማ የሚያብረቀርቅ የዶክተር አብይ ጫማ ነው እና ሌቦች መጥተው ሊሰርቁ ሲሉ እነዛ ሌቦች ተመጥተው ሲወድቁ ነው ማየው። ጫማው ምንድን ነው? እድሜ ይሁን ዘመን ይሁን አላውቅም፣ ግን በውስጤ ወርቃማ ሰባት ዘመኖች እግዚአብሔር በዚህ ሰው ለኢትዮጵያ ሰጥተዋል። አጨብጭቡልኝ። አይታመንም፣ አይታመንም። ምናልባት ይሄ እግዚአብሔር ዘንበል ስል የሚለው መልእክት በሚዲያችን ላይ እንትን ብሏል። ሁሉንም ቪዲዮን ብታይ ጥሩ ነው። በተለይ በሀገራችን ላይ ይሄ የዛሬ almost 7 ወር ይሁን 6 ወር አካባቢ የሆነ ነው። አሁን ጊዜው ሲደርስ ይፈጽም ነው አብረው ቢሆን ብለን የምንለው እና እግዚአብሔር ዘንበል የሚለው መልእክት በዩቱብ ላይም በሚዲያም አልፎ ተላልፎ የከረመ ነው። ግን ሲፈጸም አይመስለንም። አንድ ነገር ነው ይገርመኝ የነበረው፣ እግዚአብሔር በዛ ውስጥ ምን ብሎ ይናገር ነበር? በዚች ምድር ውስጥ በጣም የከባበሩ ድንጋዮች አሉ። ኦፓል ድንጋይ አለ፣ ሰሜኑን ክፍል በሙሉ የሸፈነ፣ የተለያየ ወርቅ አለ፣ ቶፓዝን አለ፣ ነዳጅ አለ፣ ዘይት አለ። እና እግዚአብሔር ያን ካሳየን በኋላ አሁን ይወጣል። ለምንድን ነው ታዲያ እንዲህ የኢትዮጵያ መከራ ስታይ ያቆየው አልኩኝ። ሌቦችና አጥፊዎች ስላሉ በእነሱ ጊዜ አላወጣም ብዬ ነው አለ። አለ ቪዲዮ ውስጥ አለ።
እሱን ቪዲዮ burn አድርጎ ይጠቀሙና ስጣቸው። ሌቦችና አጥፊዎች ስላሉ የምድሬን የልጆችን ሀብት አልሰጥ ብዬ ነው። አሁን ግን ይወጣል አለ። አሜን ትላላችሁ። ከዚህ በኋላ በዓለም ደረጃው የእስካሁን ድረስ በዓለም ደረጃው ያልተገኘ ወርቅ ከኢትዮጵያ ውስጥ ይወጣል።
አሜን።
ሩቅ አይደለም፣ ቅርብ ጊዜ ነው። ይሄን ነዳጅ እግዚአብሔር ከዚች ምድር ነዳጅ እንደሚወጣ የምድሪቷ ይሄ የተቀመጥንበት ምድር ውስጥ ያለውን ነገር ስታዩ ምን እንደምትሉ አላውቅም እና ስያሜ መስጠት ማትችሏቸው ሀብቶች አሉ። ኢየሱስ ጌታ ነው አሉ። እሱን ታያላችሁ። ሩቅ አይደለም፣ ቅርብ ጊዜ ታያላችሁ።
አሜን።
ስለ ልጆቻችሁ እግዚአብሔር ይመስገን። እድሜ እግዚአብሔር ስለሰጣችሁ እግዚአብሔር እናመስግን። ከረጅም ዘመን በፊት እግዚአብሔር ለኢትዮጵያ ሲናገር የቆየው የሰማችሁትን አሁን የምትቀምሱበት ጊዜ ላይ ደርሳችኋል። አሜን ናቸው ወይ? ከዚህ በኋላ ሊሆን ስላለው ጌታ የተናገረኝ ነገር አለ። እሱን እንግዲህ አብረን እናያለን። ጌታ ያክብራችሁ። ቁጭ በሉና ጥቂት የእግዚአብሔር ቃል እናያለን። ጊዜያችሁን ብዙ አልወስድም። ሃሌሉያ ሃሌሉያ። ንጉስ ሲጠራ፣ ንጉስ ሲጠራ ችን ሀሳብ እንዲህ ብላችሁ መውሰድ ትችላላችሁ። ክብር ለጌታ ይሁን። ንጉስ ምን ሲያደርግ? ንጉስ ሲጠራ። በጎናችሁ ያለው ሰው ዞር ብላችሁ ማየት ትችላላችሁ። ሃሌሉያ። እንዲህ ማለት ትችላላችሁ። ንጉስ ይጠራሃል በሉ እስቲ። ትደግማላችሁ? እስቲ ትደግማላችሁ? ደስ አይልም? እስኪ ለጌታ ክብር ስጡልኝ ባካችሁ። እባካችሁ በጎናችሁ ያለው ሰው እግዚአብሔር ዘመን ያመጣለት፣ እግዚአብሔር ክብር ያመጣለት፣ እግዚአብሔር ሞገስ ያመጣለትና እግዚአብሔር የታደገው፣ እግዚአብሔር ያደላለት ሰው ነው። እንደገና ይዛችሁ ንጉሥ ይጠራሃል በሉ እስቲ። ድገሙት እስቲ። ሃሌሉያ። እቅፍ አድርጉና ንጉሥ ይጠራሃል በሉ እስቲ። ሃሌሉያ። በደንብ አድርጋችሁ ንጉሥ ይጠራሃል በሉ እስቲ። ከዚህ በኋላ ተራ ሰው አይጠራችሁ፣ ተራ ሰው አይፈልጋችሁ። ንጉሥ ይጠራችኋል። አሜን ትላላችሁ። በቀበሌያችሁ፣ በወረዳችሁ፣ በአካባቢያችሁ ደብዳቤ ተበትነው ንጉሥ ለእራት ግብዣ በታላቁ ቤተ መንግስት ይጠራቸዋል። ሃሌሉያ። ንጉሥ ሲጠራ ወይም አንድ አገር ገዢ ወይም አንድ ንጉሥ ሲጠራ ሁለት ነገሮች በልባችን ይፈጠራል። ንጉሥ የሚጠራው ወይም ለሹመት ነው ወይም ለሽረት ነው። አይደለም? ንጉሥ ሲጠራ ወይም ለሹመት ነው ወይም ለሽረት ነው። ንጉሥ ሲጠራ በልባችን ውስጥ የሚፈጠር ሁለት ማንታ ነገር ነው የሚኖረው። ወዴት አውቆኝ፣ በምን አውቆኝ፣ በምን ከኔ ጋር ተዘምደው፣ በየትኛ ቤተሰብ ወግ እኔን አገኘኝ ብላችሁ አንዱን ክፍል ታስባላችሁ። ሌላውን ክፍል ደግሞ የተስፋ ጭላንጭል ካለ ያኔ እግዚአብሔር ብሎ ነበርና ያ ጊዜ ደረሰልኝ ትላላችሁ። ሃሌሉያ ሃሌሉያ። በመጽሐፍ ቅዱሳችን በጣም ብዙ ነገስታቶች ሰዎችን ጠርቷል። ሃሌሉያ። የባቢሎን ንጉሥ ዮሴፍን ከእስር ቤት ጠርቷል። እስኪ አሜን። ዮሴፍ 13 ዓመት በግዞት ቤት ከተጣለ በኋላ እግዚአብሔር ባደላለት ጊዜ፣ እግዚአብሔር በፈረደለት ጊዜ፣ እግዚአብሔር ወደ እሱ ዘንበል ባለለት ጊዜ ጊዜው ተፈጸመና የለበሳት ትኋን የጠገበች ልብስ ወልቃ ሰውነቱ በጥሩ ሳሙና ታጥበው በዛይት ተቀብተው የክብር ልብስ ለብሰው በንጉሥ ፈርዖን ፊት ቆመ። መቼም ዮሴፍን በዛን ጊዜ ምን ተሰማ ብላችሁ ብትሉ ፈርዖን ስራው መግደል ነው። ፈርዖን ማለት ዘንዶ ማለት ነው የስሙ ትርጉም። ዘንዶው መልካም ነገር ለእኔ ያስባል ብዬ ለማሰብ አቅምም የለኝም ብለው መልስ የሚሰጥ ይመስላል። ለምን? ትላንትና እሱ የፈታለትን ህልሙን የፈታለትን አንዱን ራሱ ያሰረውን የራሱ ባለስልጣን ሰቅሎ ገለዋል።
ኢየሱስ ጌታ ነው። ታዲያ የራሱ ባቢሎናዊ የሆነን ሰው፣ የራሱ እንጀራ ኃላፊ የነበረውን ሰው ሰቅሎ ከገደለ ለዚህ ለዕብራዊ ወጣት ምን ያድርጋል ብለው የዕብራዊ ወጣት ያስባል። ንጉሥ ይጠራል።
አሜን።
ግን ጥሪው ለክብር ነበር። ጥሪው ለሞገስ ነበር።
አሜን።
ጥሪው 7 ዘመን የረሃብን ዘመን ተቋቁሞ 7 ዘመን የጥጋብን ዘመን ምድርን የሚያስተዳድር የተሰራ ትከሻው እየሰፋ ልበ ሰፊ የሆነ በጦርነት የሰለጠነ ተገፍትሮ የሚያውቅ ጉድጓድ ውስጥ ተጥሎ የሚያውቅ በጥበብ የተሞላ በእውቀት የተሞላ እንደሱ አይነት ጎልማሳ በምድሩ አይገኝም። በዚህ ጊዜ ዮሴፍ የ40 ዓመት ዕድሜው ነው። አጨብጭቡልኝ። በዚህ አፍላ ዕድሜው ላይ በእግዚአብሔር ጥበብ የተሞላ በእግዚአብሔር እውቀት የተሞላ ንግግሩ የሚደመጥ የሚፈታ ህልም የሚገርም ህልም የሚፈታ ህልም ፈቺ የሆነውን ሰው ፈርዖን እንዴት በምድሩ ላይ ያገኛል? እግዚአብሔር በዮሴፍ save ያደረጋቸው ነገር የፈርዖንን ልብ ለወጠው። እስኪ አሜን አሜን ትላላችሁ። እውነት እውነት የተናገርኳችሁ ነው። ከምድራችሁ ላይ እየበቀሉ ያሉ ሰዎች አንድ ቃላቸው በቢሊዮን የሚዘራዘሩ በጥበብ የተሞሉ እስኪ አሜን ትላላችሁ። እስኪ ለጌታ ክብር ስጡልኝ። ሃሌሉያ። ሌላኛው ደግሞ ጥሪ ያደረገ አሁን እንድናይ የሚፈልገው በሁለተኛ ዜና ሶሪ ሁለተኛ ሳሙኤል ምዕራፍ 9 ያለውን ሀሳብ ነው። በዚህ ስፍራ ላይ ሀሳቡ እንደዚህ ነው። ሀሳቡን ስታይ ምዕራፍ 9 ከቁጥር 2 ጀምራችሁ እናንተ ማየት ትችላላችሁ። እኔ ግን ቁጥር 7 ላይ እንዲህ ይላል፣ ዳዊትም ስለ አባትህ ስለ ዮናታን ቸርነት ፈጽሜ አድርጌልሃለሁና አትፍራ፣ የአባትንም የሳኦልን ምድር ሁሉ እመልስልሃለሁ፣ አንተም ሁል ጊዜ ከገበታዬ እንጀራ ትበላለህ አለው ይላል። ታሪኩ እንደዚህ ነው። አውዱ ስታይ ዳዊት እግዚአብሔር በፈረደለትና እግዚአብሔር ባገዘው በእግዚአብሔር እገዛ በእስራኤል ላይ ነገሰ። ክብር ለጌታ ይሁን። ለ10 ዓመት ሳኦል ካሳደደው በኋላ ለ10 ዓመት ሳኦል ከገዛ ቤተሰቡ ነጥሎ ከገዛ ምድሩ ነጥሎ በጫካ ውስጥ ለ10 ዓመት እንዲኖር ካደረገ በኋላ ዳዊትን ካሳደደው ከ10 ዓመት በኋላ ሳኦል በገዛ ጦር ላይ ወጥተው ሞተ። ከዛ በኋላ የእስራኤል ሽማግሌዎች ወደ ዳዊት መጡ። ዳዊት ኬብሮን የምትባል ስፍራ ላይ ነግሶ ነበር። ዳዊት 7 ዓመት ኬብሮን ላይ ከተቀመጠ በኋላ የእስራኤል ሽማግሌዎች ወደ ኬብሮን መጡና አንተ ዳዊት የእሴይ ልጅ ሳኦል በሕይወት ያለ ስታስገባንና ስታስወጣን የነበርከው አንተ ነህ። አንተ የአጥንታችን ፍላጭ የስጋችን ቁራጭ ነህ። ሃሌሉያ ሃሌሉያ። አወቁት። አልገባንም አልተረዳንም እንጂ ሳኦል በሕይወት ያለ ለካ የምታስገባን የምታስወጣን አንተ ነህ። እግዚአብሔር በሳኦል ትከሻ ሳይሆን የነበረው በአንተ ትከሻ ነበር። እስኪ አሜን። አዎ ትክክል ናቸው። ሳኦል ከ2 ዓመት አገዛዝ ስራ በኋላ መስመር ለቋል። ክፉ መንፈስ ተሞልቷል። ሳኦል የእግዚአብሔር መንፈስ ከሱ ከሸሸ በኋላ ስራው የመግደል፣ የማፍረስ፣ የማጥፋት ነው። የገዛ ዜጋውን ማጥፋት ነው። የገዛ ሕዝቡን ማጥፋት ነው። ምድሪቷን ማውደም ነው። የካህን ቤተሰብ 210 ሰው እንዴት እንዳስገደለ ታውቃላችሁ። ሳኦል ዳዊትን ፍለጋ ሳኦል መዝረፍ ነው፣ መግደል ነው የነበረበት። በምድራችን ላይ ከጥቂት ጊዜ በፊት እንደነበሩ ሰዎች የገዛ ሕዝባቸውን መግደል፣ የገዛ ጎሳቸውን መግደል፣ በጎሳ መከፋፈል፣ በቋንቋ መከፋፈል፣ ገለው በስህተት ነው ማለት። ሁሌ ስናገር ከልቤ ማይወጣ፣ እግዚአብሔር መቼ እንደሚያወጣ ከልቤ ማይወጣ፣ ሞያሌ አካባቢ የተደረጉ የጦር ጀነራል አዘው ጨፍጭፍ ካለ በኋላ በመረጃ ስህተት ነው። በእርግጥ እነዛ ዘመኖች ነበሩ ዋጋ ያላገኝንባቸው። ከዚህ በኋላ ግን አይደለም በሀገራችን፣ በሌላ ሀገር የሞቱት ሬሳቸው ወደ ሀገራችን የመጡ ነው። አጨብጭቡልኝ ባካችሁ። ጊዜ ማይመጣ ይመስላል፣ ጊዜ ይመጣል። አሜን ትላላችሁ ወይ? የማይመጣ ይመስላል፣ ይመጣል ጊዜ። ስለመጣላችሁ ጊዜ ጌታን አክብሩ። እንዲህ አይነት ዘመኖች ነበሩ። ሰው በገዛ ምድሩ ላይ ሶስተኛ ዜጋ የሆነበት ዘመን ነበር። ሰው በገዛ ምድር ላይ ደፍሮ የማይናገሩበት ዘመን ነበር። ኢየሱስ ጌታ ነው። አሁን ግን ደፍረን እንናገራለን። እነሱ ያሉም ተናግረን እናውቃለን። እስኪ አሜን። ምክንያቱም የጠበቀን እግዚአብሔር አይተኛም። እነሱ ያሉም ተናግረን እናውቃለን። እስኪ አሜን አሜን ትላላችሁ። የዛሬ 5 ዓመት ይሆናል እዚህ ጎሮ አካባቢ ነበርና ደህንነት በጉባኤ መካከል ነበር። ከመሪ ከአገልጋዮችም አንዱ ነበር። ደህንነት ነበር። የሚሰብከው የሚናገረው ነገር በሙሉ እዛ ይደርስ ነበር። ተጠንቀቅ ይባል ነበር። ስለምኑ ነው የምጠነቀቀው? እውነት ተናጋሪ አይሞትም። እስኪ አሜን። እውነት ተናጋሪ አይሞትም። የእናንተ መጽሐፍ መጽሐፈ ኢትዮጵያ እውነትን ተናግረህ በመሸበት እደር ይላል። ግን ይሄ ስህተት ነው። እውነት የተናገሩ ሰዎች በነጋበት እንጂ በመሸበት አድሮ አያውቁም። አጨብጭቡልኝ እስኪ። ኢየሱስ ጌታ ነው። የሚላችሁ እንኳን አሁን ያንም ተናግረን እናውቃለን። እንደዛ አይነት ነበር ሳኦል። ሳኦል እንደዛ አይነት ነበር። የገዛ ሕዝቡን ደም የሚጠጣ ሰው ነበር። የነገሰበትና ኃላፊነት እግዚአብሔር የሰጠውን ሕዝብ የሸጠ ሰው ነበር ሳኦል። ግን ረጅም ጊዜ አልቆየም። በገዛ ጦር ላይ ወጣ። አያችሁ፣ እግዚአብሔር ያያል። እስቲ እግዚአብሔር ያያል በሉ እስቲ። እግዚአብሔር ያያል። የምድር ነገስታትን ይቆጣጠራል። አልሄደም ሳኦል ለረጅም ጊዜ አልሄደም። በገዛ ጦር ላይ ነው የወጡ። አሁንም በኢትዮጵያ ላይ የምነገሱ ኃላፊነት የሚሰጣችሁ ሰዎች ተጠንቅቀው መልእክታችን ቢሰሙ ጥሩ ነው። በገዛ ጦራቸው ላይ እንዳይወጡ እግዚአብሔር እንዲህ ካላቸው እግዚአብሔር መፍራት አለባቸው። ለምን መሰላችሁ? ኢትዮጵያን የሚመራ ራሱ እግዚአብሔር። ከጥንት ጀምሮ በኢትዮጵያ ላይ እነግሳለሁ ያሉ ሰዎች ሲዋረዱ ነው ያየን። እናገለግላለን ያሉ ናቸው ያደጉ። ኢትዮጵያ ማንም እንዲነግስባት አልተፈለገም፣ ግን ሁሉ እንዲያገለግሉላት ተፈቅዶላታል። እስኪ አሜን ትላላችሁ? አሜን ትላላችሁ ወይ? ልገዛትና ልጫምባት በትከሻው ልቀመጥ የሚሉ አንድ ሳምንት ሊሆኑ ይችላሉ። ሁለተኛ ሳምንት እድል ፋንታ የላቸው። ረጅም ዘመንና መልካም ዕድሜ ሰጥተው ለኢትዮጵያ የተባለውን ኪዳን ማየት የሚፈልጉ በየትኛውም አቅጣጫ የሚማሯት ሁሉ እየፈሩ ሊያገለግሏት ነው የሚገባው። እስኪ አሜን ትላላችሁ? አሜን ትላላችሁ? የኪዳን ህዝብ ነው። አሜን። የኪዳን ህዝብ ነው። ድካሙን አትመልከቱ። የባህሪ ችግሩን አትመልከቱ። የማይጠቅም መስሎ መኖሩን አትመልከቱ። እግዚአብሔር ሰማይና ምድር ሲፈጥር የመጀመሪያ አፉን የከፈተው ኢትዮጵያ ቢለው እንጂ እስራኤል ብሎ አይደለም። እስራኤል ብሎ አይደለም፣ ኢትዮጵያ ብሎ ነው። እስኪ አሜን ትላላችሁ? ከፍጥረት መጀመሪያ በኤደን እግዚአብሔር ገነትን ተክሎ ወስዶ ሲያስቀምጥ የሰውን ዘር ኢትዮጵያ ብሎ ነው የጠራው። አሜን ትላላችሁ? እስኪ አሜን ትላላችሁ? ያም ብቻ አይደለም። የዚህ ዓለም ጠቢባኖች ወይም የግሪክ ፈላስፋዎች እናንተን የተቃጠለ ፊት ወይም ጥቁር ሕዝብ ብለው ይጠራቸዋል። ስህተት ነው፣ አይደለም። እናንተ የተቃጠለ ፊት ጥቁር ሕዝብ አይደላችሁ። እናንተ የመልከ ጼዴቅ ልጆች ናችሁ። የቶጲስ ልጆች ናችሁ። ስለዚህ እግዚአብሔር ለእናንተ ሲሰፍር ምንድን ነው? ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች። ግብፅና ሊቢያ በፊቱ ይሰግዳሉ ነው። Identity ያችሁን እወቁ። እስኪ አሜን። በጣም ረጅም ዘመን ተናግሬያለሁ፣ ዛሬም እናገራለሁ። አሜን ትላላችሁ? የዛሬ 3 ዓመትና 4 ዓመት በፊት እግዚአብሔር ስል ተናግሬያለሁ። ስለዚች ምድር እጮህ ነበር፣ አለቅስ ነበር። እግዚአብሔር እንዲህ አለኝ፣ የምታለቅስላት ምድር አፈሯ ይሸጣል አለኝ። እኔ እግዚአብሔር ሲረዳኝ ቪዲዮዎች አሉ። እስኪ አሜን። የዚች ምድር አፈር ይሸጣል በአንተ ዕድሜ ብሎኛል። አፈሯ ገንዘብ ነው ብሎኛል። ቅጠሏ ገንዘብ ነው ብሎኛል። ስለዚህ አንድ ቀንም አሜሪካን ጭሶብኝ አያውቅም። አውሮፓን ጭሶብኝ አያውቅም። ሽታውን ሰምቼ አላውቅም። ሁልጊዜ ሁልጊዜ መዓዟ፣ ሁልጊዜ ውበቷ የሚታየኝ ኢትዮጵያ ናት። ለጌታ ክብር ስጡ። በልቤ ውስጥ ያለው አጀንዳ ላይ ተጽፎ ያለው ምንድን ነው ብላችሁ ብትሉ ኢየሱስ ጌታ ነው። አሜሪካን ሄደህ ዶላር መሰብሰብ ሳይሆን የኢትዮጵያውያን የተባሉ በየጫካ በየጥሻ ያለው ሰብስቦ ወደ እግዚአብሔር መንግስት ማምጣት፣ እርቃናን የሚሄዱትን ማልበስ፣ የተረሱትን መፈለግ። እስኪ አሜን። ያልተደረሱትን መድረስ። ለምን መሰላችሁ? የክብር ዘመናቸው ቅርብ ነው። የኔ ዋጋ ተቆጥሮ ያኔ ይከፈልልኛል። ኧረ አሜን በሉልኝ። ኢየሱስ ጌታ ነው። እስኪ አሜን በሉልኝ። ከጥቂት ዘመናት በኋላ አትጠራጠሩ። ማንም አይደለም፣ ማንም ክርስቲያን ነው አይደለም። የአገሬ መንግስት እውነት እውነት እላለሁ አውሮፕላን ይሄ ለአንተ ስራ ብሎ ይሰጠኛል። ሩቅ አትሂዱ። ከጥቂት ጊዜ በኋላ ለምን መሰላችሁ? እያንዳንዷን ነገር እግዚአብሔር ሲል የሚሆን ነገር ስለሚያውቅ። እስኪ ለጌታ ክብር ስጡልኝ። ስለዚህ ራስ ምታት የለብኝም። እስኪ አሜን፣ እስኪ አሜን ትላላችሁ። ንጉሥ ሲጠራ፣ እስኪ ንጉሥ ሲጠራ በሉ እስኪ። ስለዚህ ሳኦል ረጅም ዕድሜ አልሄደም፣ በገዛ ጦሩ ወደቀ፣ ሞተ። ከዛ በኋላ ዳዊት ነገሰ። ዳዊትን ከኬብሮን አምጥተው ወደ ኬብሮን ሄደው የእስራኤል ሽማግሌዎች ዳዊትን እንዲህ አሉ፣ አንተ ሳኦል ያለን ስትመራን የነበርክ አንተ ነህ። ናና በጽዮን በእኛ ላይ ንገስልን። እስኪ አሜን። የሳኦልን መንግስት ሁሉ እንመልስልሃለን አሉ። ቀቡት፣ አምጥቶ በኢየሩሳሌም አነገሱት። በጽዮን ከተማ መንግስቱን አስቀመጠ። ዳዊት በጽዮን እንደተቀመጠ የመጀመሪያ የጠየቀው ምንድን ነው? የኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ቸርነት አድርግለት ዘንድ ከሳኦል ቤት አንድ ሰው ተርፏልን? ጥያቄው። አያችሁ፣ ዳዊት ወደ ጽዮን አምጥተው ልክ ዙፋኑ ላይ እንዳስቀመጡት የመጀመሪያ የጠየቀው ምንድን ነው? የእግዚአብሔር ቸርነት አድርግለት ዘንድ ከሳኦል ቤት አንድ ሰው አለ ወይ? ከጠላቱ ቤት። አጨብጭቡልኝ ባካችሁ። ለጠላቱ የሚራራ፣ ለጠላቱ ምሕረት የሚያደርግ፣ ጠላቱን ወዳጅ የሚያደርግ፣ ከጠላቱ ጋር አብሮ ማዕድ የሚቆርስ፣ ከጠላቱ ጋር አብሮ የሰላም ዜማ የሚያዘም። አያችሁ፣ የቀደሙት የገደሉት ያሰሩት ጉድጓድ ውስጥ የጣሉትን ጎትቶ አምጥቶ ክብር የሚያመጣ እንደገና ሞገስ የሚሰጥ። አጨብጭቡልኝ ባካችሁ። ይህ ነው በኢትዮጵያ ምድር ላይ ሲሆን የሰማው ያለ። እስኪ አሜን ትላላችሁ።